حياة، حياة، روح مكتب، روح مكتب، روح مكتب، يلا قومي. حياة، حياة، شنو فيه؟ انت شنو فيه؟ شنو فيه حياة؟ اثيوبيا؟ انت باثيوبيا؟
አፏ ደርቆ እንዲህ ሰራሚክ ላይ የተዘረረችን ልጅ ውሃ ሰጥቶ እሷን ከወደቀችበት እንደማንሳት ካሜራ ይዞ ምን ሆነሽ ነው እያሉ ማናዘዝ ግን ይሄ ጤነኝነት ነው? የሰውነት ምልክት ነው? ሰላም አለይኩም ወራህመቱላሂ ወበረካቱ። እንዲሁም ሰላም ውድና የተከበራችሁ የሙያዋ ቻናል ቤተሰቦች ሁላችሁንም ሰላም ብያለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ እያልኩ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። እንግዲህ መግቢያው ላይ እንዳያችሁት እህታችን ሀያትን መዳሟ እንዲህ ሁና ሰራሚክ ላይ ተዘረራ ምን ሆነሽ ነው እያለች እያናዘዘች ቪዲዮ ቀርጻ ቲክቶኳ ላይ ለቃታለች። ሀያትን እንዳያችኋት ምንም አትመልስም። አይኗ ብቻ ይስለመልማል። እንቅልፍ ያልጠገበ ሰው አለ አይደል? ልቡን የተከዳ ሰው ልክ እንደዛ አይነት ስሜት ነው እኔ ሳያት የተሰማኝ ማለት ነው። እና እንደዚህ ሁና ወድቃ ምን ሆነሽ ነው እያሉ ከማናዘዝ እሷን ማንሳትና መድኃኒት ካለ መድኃኒት መስጠት፣ እንደገና ወደ ሆስፒታል እንደ መውሰድ እንዲህ አድርጎ ቀርጾ መልቀቅ ግን ያኔ ሰውኝነት ነው? ምንድን ነው ጥቅሙ አሁን ይሄ? ኧረ እንደው ይከብዳል ሁላ። አንዳንድ መዳሞች ግን እኔ ሰው ናቸው ብሎ ለመናገር ራሱ በጣም የሚከብድ። ይቺ ልጅ የት ነው ያለችው? ምንድነው የደረሰባት? ምንድነው የሆነችው? እንደገና አረቧ ብቻ ሳትሆን ብዙ የኛ ልጆችም እየለቀቁት ነበር ይህንን ቪዲዮ ቲክቶክ ላይ ማለት ነው። ትላንትና መረጃው ማስረጃው ምንድን ነው? ሀያት ምንድን ነው የሆነችው? መተዋት ነው የወደቀችው? እርቧት ነው? ደክሟት ነው? አሟት ነው? የደረሰባት ችግር ምንድን ነው? ኢትዮጵያ ብቻ ስትል ነው እኔ ካፏ የሰማኋት በነገራችን ላይ የኔ ምስኪን። እና ምን እንደሆነች እንዴት ነው የሚታወቀው? ምን አርገዋት ነው? በነገራችን ላይ አሁን አሁን ላይ የሚመጡ ልጆች እኔ ምን እንደሚሆኑ ባላቅም ብዙዎቻቸው ይታመማሉ። ገና እንደገቡ ጭንቀት ይታመማሉ። በተለይ ሳውዲ ላይ በዚህ ጠለብ የሚመጡት ወላሂ በጣም ነው የሚገርም። በጣም አብዛኛው ግማሽ በግማሽ አእምሮን እየታመመ በየሆስፒታሉ አለ፣ እየወጣ በየመንገዱ አለ። በቃ ሀበሻ አብዛኛው እኔ ለምን እንደሆነ አላውቅም አእምሯቸው ይለቃል። ስለዚህ አዲስ እህቶቻችሁን የምታመጡ ልጆች ከመምጣታቸው በፊት በደንብ ንገሯቸው፣ በደንብ አስተምሯቸው፣ በደንብ ምከሯቸው። እናንተ እንዲወጡ ብቻ ፈልጋችሁ ያልሆነ ምክር አትስጧቸው። አረብ ሀገር ሲመጣ ጭንቀት እንዳለ፣ እንደ ኢትዮጵያ ነጻነት እንደሌለ፣ ሰውን ማግኘት እንደማይችሉ፣ 20ም ሰው ይኖርበት 10ም ሰው ይኖርበት ቤቱ እዛ ውስጥ ተዘግተው ሰዎቻቸው እንደሚጮሁባቸው አእምሯቸውን አሳምነው ይምጡ። ብዙ ሰው አረብ ሀገር ሲባል ገነት ነው የሚመስለው። ልክ መጡ እዚህ ሲያዩና እዛ የተነገረው ነገር በጭራሽ አይገናኝም። የሰማይና የምድር ታክል። ያ ደግሞ እኛንም ተነግሮን ነበር የመጣ ነው። ስንመጣ ግን አይደለም የተባልነውን እንደው የተወሰነ percent እንኳን የማይጠጋጋ ነው ያየ ነው። ግን አልሐምዱሊላህ እየኖርን ነው። እና ብዙ ሰው አእምሮ ይነካል፣ ይጨናነቃል። በዛ ላይ ደግሞ ሲመጡ ምግቡ አዲስ ስለሚሆንባቸው ምግቡን አይበሉም። አረቦቹ ሌላ ነገር ባወሩ ቁጥር እነሱን የተናገሯቸው እየመሰላቸው እየበረገጉ እየደነገጡ ምግብ ሳይበሉ የሚውሉ አሉ። ምግብ ሳትበሉ ስትሰሩ ደግሞ faint ነው የምትሰሩት፣ ትነቅላላችሁ። እርቧችሁ ርቧችሁ መጨረሻ ላይ ትወድቃላችሁ፣ ይጥላችኋል። በሽተኛ ነው የምትሆኑት። በሽተኛ ስትሆኑ ይሄው ውሃ እንኳን አይሰጧችሁም። በቪዲዮ ይቀርጹና ወስደው ወይ ቢሮ ይመልሷቸዋል፣ ወይ የሆነ ቦታ ወስደው ያደርጓቸዋል። ከዛም በኋላ ቤተሰብ ልጅ አረብ ሀገር ሂዳ ነበር እያለ እያለቀሰ ይቀራል። እና ከማንም እና ከምንም በላይ እህቶቼ ራሳችሁን አስቀድሙ። ጠዋት ከእንቅልፋችሁ ስትነሱ ፈጣሪያችሁን ካመሰገናችሁ በኋላ ቁርስ በልታችሁ ወደ ስራችሁ ግቡ። ምግብ ሳትበሉ ስራ አትስሩ። ያም ነው አብዛኞቻችን በሽተኛ የሚያደርገን። የእነሱ ስራ አልቆ ላያልቅ ይሄን ጨርሼ ይሄን ጨርሼ እያልን ስራው ላያልቅ እኛ ሳንበላ ውለን ምሽት ይመጣል። ከዛም በኋላ በሽተኛ እንሆናለን። በሽተኛ ከሆነ ደግሞ አይደለም መዳም የምታሰራን አረብ ቀርታ እናት አትፈልግም በዚህ ሰዓት። እና ሀያትን የምታውቋት ልጆች የት ነው ያለችው? ምንድነው የደረሰባት? ምንድንስ ነው የሆነችው? እንደዚህ አይነት ቪዲዮ ስትለቁ ደግሞ ማስረጃ ቢኖር ጥሩ ነበር። አሁን ባለፈው የታነቀችው ልጅ እሷ አሁን ተገኝታለች ከስንት ልፋት በኋላ ማለት ነው። ግን እንደዚህ አይነት ቪዲዮ ስትቀርጹ ቢያንስ በአካባቢው ያለ ሰው እንዲደርስላት፣ ልጅቱ ምንድን ነው የሆነችው? የት ነው ያለችው? ምን ሆና ነው የሚለውን ነገርና የሚገኙበትን አድራሻ አብራችሁ ብትለቁ በነገራችን ላይ ለነዛ ልጆች ይጠቅማል። እናንተ ዝም ብላችሁ ግን ባገኛችሁት አጋጣሚ እነዛ ልጆች ቪዲዮ ቀርጻችሁ ስለለቀቃችሁ ብቻ የሚደርስላቸው የለም። እህቴ ሀያት አላህ አፊያሽን ይመልስልሽ። አብሽር የኔ ውድ።